ጀግናው የመከላከያ ሰራዊት በማይጸበሪ ግንባር አስደሳች ድልን መቀዳጀቱም ተገለጸ። ያለፈው ዓመት ህወሓት ከመቀሌ ሸሽቶ የተደበቀበት ቆላ ተንቤን በመከላከያ ቁጥጥር ስር መሆኑም ተገልጿል። 123 የአሸባሪው ሰርጎ ገቦች መያዛቸውም ተገልጿል። የተወደዳችሁ አድማጮቻችን፣ በእነዚህ ሰበር መረጃዎች ዝርዝር መረጃዎችንና ሌሎችንም አገር ውስጥና ከአገር ውጭም የተሰሙ እጅግ ወሳኝና አንገብጋቢ አጫጭር መረጃዎችን ይዘንላችሁ መጥተናል። እስከ ዝግጅታችንም ፍጻሜ አብራችሁን እንድትቆዩም የአክብሮት ግብዣችን ነው። ክቡራንና ክቡራት አድማጭ ተመልካቾቻችን፣ እንደምን ቆያችሁን? በያላችሁበት ሁሉ ሰላማችሁ የበዛ እንዲሆን ልባዊ ምኞቴን ላስተላልፍ ወዳለሁ። ለኢትዮጵያ ሕዝብ ዴሞክራሲያዊ ልዕልና ሲሉ በተለያዩ የጦር ግንባሮች በዱር በየገደሉ ስቃይና መከራ እየተቀበሉ ለሚገኙ ጀግና ልጆቿ ለመከላከያ ሰራዊት፣ ለፋኖና ለሚሊሻ ድልን እመኛለሁ። እናንተም እንደተለመደው መልካም ምኞታችሁን comment ላይ ድል ለኢትዮጵያ እያላችሁ እንድታስቀምጡም ላሳስባችሁ ወዳለሁ። መረጃው ለኢትዮጵያ ወዳድ እህት ወንድሞቻችሁ እንዲደርስም like ና share እያደረጋችሁ እንድትጀምሩ እያልኩ፣ ለመጀመሪያ ጊዜ ቻናላችንን የጎበኛችሁ subscribe በማድረግ የደውሉን ምልክት አንድ ጊዜ በመንካት በየሰዓታት ልዩነት የሚለቀቁ ፈጣንና እውነተኛ ሰበር መረጃዎችን መከታተል ትችላላችሁ እያልኩ በቅድሚያም ሰበር መረጃዎችን የማስደምጣችሁም ይሆናል። ጀግናው መከላከያ ሰራዊትና ጥምር ጦር ጁንታው ላይ እያሳረፈ ባለው ፋታ የለሽ ምት የጁንታው አዋጊዎች ታጣቂውንና ጀሌው በትነው እየፈረጠጡም ይገኛሉ። በዛሬው ዕለት ጁንታው በማይጸበሪ ግንባር በተወሰደበት እርምጃ አመራሩ በመፈርጠጥና ሕይወቱን ለጊዜው በማትረፍ ታጣቂው ወደኋላ እንዳይሸሽና እንዲያልቅ ወስነውበት ከማይጸበሪ ወደ ሽሬ የሚያሻግረውን የተከዜ ድልድይ ብሎኑን በመፍታት ጥለውት እንደሄዱም ተገልጿል። በዚህም ምክንያት በአዋጊው የተከዳው ታጣቂውና ጀሌው ተስፋ በመቁረጥ ለወገን እጅ እየሰጠ ሲሆን፣ በርካታ ቁጥር ያላቸው ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸውን ከቦታው የደረሰ መረጃ ያሳያል። የቆላ ተንቤን በረሃ በጀግናው ሰራዊታችን መያዙ ተገልጿል። የአሸባሪ ህወሓት አመራሮች የሚሰለጥኑበትና የሚደበቁበት የቆላ ተንቤን በረሃ በጊዜ በጀግናው ሰራዊታችን መያዙ ጭንቅ ፈጥሮባቸዋል። ያለፈው ዓመት ህወሓት ከመቀሌ ሸሽቶ የተደበቀበት ቆላ ተንቤን ጀግናው የመከላከያ ኃይል በጊዜ መቆጣጠሩ የሰራዊቱን ስትራቴጂካዊ ልህቀትና አሸባሪውን ቡድን ዳግም እንዳያንሰራራ አድርጎ ለማጥፋት ያለውን ቆራጥነቱን ያሳያል። 123 የወያኔ ሰርጎ ገቦች መያዛቸው ተገለጸም። የወልዲያ ከተማ የሰላም ማስከበር ተግባር ተጠናክሮ ቀጥሏል። የተያዙ ሰርጎ ገቦች ቁጥርም ወደ 123 ከፍ ማለቱ ተረጋግጧል። በአካባቢ ጥበቃ ከተሰማሩት የወልዲያ ከተማ ነዋሪዎች መካከልም የቀድሞ ጦር አባል የነበሩት መቶ አለቃ አልታሰብና አስር አለቃ ሽመልስ ሞገስ እንደተናገሩት ከሚሊሻውና ከፖሊስ ጋር ተቀናጅተው የከተማዋን ቀበሌዎች በቀጠና ከፋፍለው በመጠበቅ ላይ መሆናቸውንም ገልጸዋል። አሁን ደግሞ በዓለም ዙሪያ የተሰሙ እጅግ አንገብጋቢ የሆኑ መደመጥ ያለባቸውን አጫጭር መረጃዎችን ወደ እናንተ የማደርስም ይሆናል። ጠቅላይ ሚኒስትር አብይ አህመድ የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸለሙ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የፋይናንስ ዘርፍ ለማሻሻል ባደረጉት ጥረት የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸላሚ ሆነዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ እንደ ሀገር ዘርፉን አካታች ለማድረግ ስለተጓዝናቸው ምዕራፎች ይህንን ሽልማት በመቀበሌ ክብር ይሰማኛልም ብለዋል። ጠቅላይ ሚኒስትሩ ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻያ በዓለም አቀፍ ደረጃ እውቅና እያገኘ መሆኑንም ገልጸዋል። በአጠቃላይ የኢትዮጵያ የባንክ ኢንዱስትሪ እድገትና መሻሻል ላበረከቱት ከፍተኛ አስተዋጽኦ ከዓለም አቀፉ ኢስላሚክ ፋይናንስ አመራር ሽልማቱ ተበርክቶላቸዋል። ኢትዮጵያ ለመጀመሪያ ጊዜ ከቡና ኤክስፖርት 1.4 ቢሊዮን ዶላር ገቢ ማግኘቷ ተገለጸም። ኢትዮጵያ ለመጀመሪያ ጊዜ ከቡና ኤክስፖርት 1.4 ቢሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣኑ ከግብርና ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን የዘንድሮ ዓመት የኢትዮጵያ የቡና ቀንን ቡናችን ለአብሮነታችንና ለብልጽግናችን በሚል መሪ ቃል በተለያዩ ዝግጅቶች ማክበሩም ተገልጿል። የግብርና ሚኒስተር ኡመር ሁሴን በመክፈቻ ንግግራቸው ላይ እንደተናገሩት የቡና ዘርፉ በግብርና ዘርፉ ካሉት የውጭ ምንዛሪ ግኝት የጎላ ድርሻ የነበረው ሲሆን በዘንድሮ ዓመት ከሌሎች ዓመታት በተለየ መልኩ 1.4 ቢሊዮን ዶላር ገቢ መገኘቱንም ገልጸዋል። ለዚህም አስተዋጽኦ ለነበራቸው ባለድርሻ አካላት የእውቅና ሽልማት የሚሰጥበት መድረክ እንደነበረም አብራርተዋል። የዩክሬን ፕሬዝዳንት ዘለንስኪ የመኪና አደጋ ደረሰባቸው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የመኪና ግጭት አደጋ እንደደረሰባቸው ቃል አቀባያቸው ይፋ አድርገዋል። ፕሬዝደንቱ በኪቭ ከተማ ውስጥ በእጀባ በመጓዝ ላይ እያሉ ያሉበት መኪና ከመንገደኛ መኪና ጋር መጋጨቱን የፕሬዝደንቱ ቃል አቀባይ ሰርጉ ናይክሪፎቭ ባወጡት መግለጫ አስታውቀዋል። ከአደጋው በኋላ ፕሬዝደንቱ በዶክተሮች እንደታዩና ከባድ ጉዳት እንዳልደረሰባቸው መረጋገጡንም ቃል አቀባዩ አስታውቀዋል። ከፕሬዝደንቱ መኪና ጋር የተጋጨው አሽከርካሪ በስፍራው የሕክምና ክትትል ከተደረገለት በኋላ በአምቡላንስ ወዳልታወቀ ስፍራ እንደተወሰደም ቢቢሲ ዘግቧል። የመኪና አደጋው ሁኔታ በሕግ አስከባሪ አካላት ምርመራ እየተደረገበት መሆኑን ሰርጉ ናይክሪፎቭ አስታውቀዋል። ፕሬዝደንት ቮሎዲሚር ዜሌንስኪ ጦራቸው ከሩሲያ ነጻ በመውጣት የተቆጣጠራትን ኢዚየም ከተማ ጎብኝተው ሲመለሱ እንደሆነም ታውቋል። ፕሬዝደንት ቮሎዲሚር ዜሌንስኪ ባሳለፍነው ሳምንት በሰጡት መግለጫ ወታደሮቻቸው በወሰዱት የመልሶ ማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ከሩሲያ ነጻ መውጣቱን ተናግረዋል። ታዋቂው የመኪና አምራች ኩባንያ ቮልቮ በኢትዮጵያ የመጀመሪያው የሆነውን የጥገናና የሽያጭ ማዕከል በዱከም ከተማ ይፋ አድርጓል። ይፋ በማድረጊያው መርሃ ግብር ላይ እንደተገለጸው ቮልቮ በመላው ዓለም ካሉት 2201 ቅርንጫፎቹ መካከል አንዱ የሆነው ይህ በዱከም ከተማ የተመረቀው ማዕከል መሆኑንም ተገልጿል። በስነ ስርዓቱ የኦሮሚያ ኢንቨስትመንት ቢሮ ኃላፊ አቶ ተሾመ አዱኛን ጨምሮ የቮልቮ የአፍሪካ ዳይሬክተር፣ የስዊድን አምባሳደር እንዲሁም በርካታ ባለስልጣናትና ጥሪ የተደረገላቸው እንግዶችም ተገኝተው እንደነበር ተገልጿል። በህንድ የአስገድዶ መድፈር ወንጀል የተፈጸመባቸው እህትማማቾች ተሰቅለው ተገኙ። በህንድ ኡታር ፕራዴሽ ግዛት ሁለት ታዳጊ እህትማማቾች የአስገድዶ መድፈር ወንጀል ከተፈጸመባቸው በኋላ ከዛፍ ላይ ተሰቅለው መገኘታቸውን ተሰምቷል። ፖሊስ አስክሬኑን ረቡዕ ከሰዓት በኋላ በላኪምፑር ወረዳ ማግኘቱን ያስታወቀ ሲሆን የእህትማማቾቹ ቤተሰብ ልጃገረዶቹ ታፍነው ተወስደዋል የሚል ሪፖርት ካቀረበ በኋላ ፖሊስ ምርመራ ጀምሯል። በአስገድዶ መድፈርና በግድያ ወንጀል የተከሰሱ ስድስት ሰዎች በቁጥጥር ስር የዋሉ ሲሆን የአስክሬን ምርመራ እንዲደረግ ወደ ሆስፒታል አስክሬናቸው መላኩንም ፖሊስ ተናግሯል። በ2020 በኡታር ፕራዴሽ ሃትራስ አውራጃ ውስጥ አንዲት የ19 ዓመት ወጣት በቡድን አስገድዶ መድፈርና የግድያ ወንጀል ከተፈጸመባት በኋላ ህዝባዊ ቁጣ መቀስቀሱ ይታወሳል። አሁን የተከሰተው ጉዳይ በአካባቢው ነዋሪዎች እና በተቃዋሚ ፓርቲዎች ዘንድ ከፍተኛ ተቃውሞ ቀስቅሷል። የልጃገረዶቹ እናት እንደተናገሩት በሞተር ሳይክሎች በመጡ ወንዶች መወሰዳቸውንና እነሱን ለማስቆም ሲሞክሩ ጥቃት እንደደረሰባቸው ለሀገር ውስጥ መገናኛ ብዙሃን ተናግረዋል። በህንድ ሰሜናዊ ክፍል የምትገኘው ኡታር ፕራዴሽ ከ200 ሚሊዮን በላይ ህዝብ የሚኖርባት ሲሆን በሴቶች ላይ ተደጋጋሚ ጥቃት የሚፈጸምባት ግዛትም ነች። የተወደዳችሁና የተከበራችሁ አድማጮቻችን፣ ለሰዓቱ የያዝናቸው መረጃዎቻችን የተከታተላችሁትን ይመስል ነበር። በዝግጅታችን ያላችሁን የትኛውንም ሀሳብ አስተያየታችሁን comment ላይ ብታስቀምጡ የሚደርሰን ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ በየሰዓታት ልዩነት የሚለቀቁ አዳዲስ ፈጣንና ሰበር መረጃዎችን መከታተል የምትችሉ መሆኑን እያሳወቅኳችሁ ድል ለኢትዮጵያ እያልኩ በዚህ አበቃው። በቀጣይ ዝግጅታችን እስክንገናኝ ቸር ቆዩልኝ።